እኔ አብርሃምን ከነዘር ማንዘሩ አጥፈዋለሁ እያለ እንግዲህ እየፎከረ ነው። አንተ ማስሎንክ ነው ሲጀመር፣ አንተ በልተህ የማታድር የመሰልክ ደረቅ ማለት ነው፣ የደረቀ። እኔማ ደግሞ ይሄ ማለት ነው ደግሞ አነጋገርህ እንኳን አፍህን ለጉመህ እንደው የመኪና እንደው የቆመው መኪና ግጭት ያርግህና ቡሻ ማለት ነው። አንተ ራሱ እንዴት እንዴት ነው የሚያደርግህ? እንዴት እንዴት ነው የሚያደርግህ? ከሩታ ህይወት ሲጀመር ውጡላት፣ ውጡ ከሩታ ህይወት። ሩታ ሲጀመር ራሷን ማወቅ ትችላለች። አንድ ሴት እንዴት ነው ትዳር የጋብቻ ጋብቻ እያላት እንዴት ነው ወደ ሌላ ቤት ተከራይታ የምትኖረው? ሩታ እንዴት ልትኖሪ እንዴት ልብሽ ፈቃደኛ ሆነልሽ? እኔ ጥያቄ ነው የሆነብኝ ቤተሰብዬ። እንዴት ልትሄጂ፣ እንዴት እሄዳለሁ፣ እንዴት ቤት እከራያለሁ አልሽ? እነሱ ሲጀመር የሚጠቅሙሽ አይደለም፣ አይጠቅሙሽም ሲጀመር። ስምሽን በ24ቱ እያብጠለጠሉ፣ በ24ቱ ስምሽን በየቲክቶኩ እያስፖሰቱ የሚያሰድቡሽ ልጆች እነሱ ታዋቂ እየሆኑ አንቺ ደግሞ እያወረዱሽ ነው ያሉት። ምንም የፈለገ እዚህ ጋር ቤተሰብዬ ድራማ ነው ብላችሁ የምታምኑ ድራማ ይሁንላችሁ። እኔ የሚያገባኝ ታሪክ የለም። ግን እኛ ቪዲዮ በተለቀቀ ልክ ነው የምናምነው እና እንደዚህ አይነት ዛቻ በአብርሃም ላይ፣ አብርሃም እንደዚህ እናደርገዋለን እንደዚህ፣ እናንተ ማስለሆናችሁ ነው። እናንተ አብርሃም እንደዚህ እናደርገዋለን ስትሉ አብርሃም ከበስተጀርባው ስንት ሰው አለው ብላችሁ ማሰብ ነው። ይሄን ነገር የማሰብ understand የማድረግ ራሱ ሞራል የላችሁም፣ አታውቁማ። እናንተ ወታችሁ ሚዲያ ላይ ብቻ እንደዚህ እናደርጋለን ሰው ሲደውልባችሁ ጉራችሁን መጎረር ነው የምታውቁት። በጣም አሳፋሪዎች። እኔ በጣም ነው ያፈርኩትኝ። ለ audience እንኳን ይታዘበናል የማትሉ፣ መጨረሻው ምን እንደሆነ በቃ የሆነ ነገርን ገብተውበት መውጣት አቅቷቸዋል። መውጣት በቃ አቅቷቸዋል ማለት ነው። ሁልጊዜ አዲስ ነገር። እስኪ ሩታን እንግዲህ አዲሱ ቤት ገብታ የምናያት ይሁን። አዲስ ቤት አብርሃም ጎረቤት ነው የተከራየሽው ሩትዬ ወይስ የት ነው የተከራየሽው? የት ነው የተከራየሽው? እና ይሄንን ያህል አብርሃም ላይ ዛቻ ባይደርስበት እንደኔ መልካም ነው። ዛቻው ለምንድን ነው ነው የምለው። እህታችን በ comment ላይ ምናለች? አሰላሙ አሌይኩም ዜዶ፣ የኔ በጣም ነው የምወድሽ እና በስድስት subscribe አረኩሽ፣ ብዙ ጓደኛ አለኝ፣ ይቀጥላል 100 ብላለች። ኢንሻአላ አማርኛ መጻፍ ብዙም አልችልም ይቅርታ። ፍቅርዬም በጣም ነው የምወዳት፣ በጣም ነው ደስ የምትሉኝ ውይይታችሁ ብላለች። እናመሰግናለን ፍቅርዬ ማለት ታላቋም ማለት የኔ ቆንጆ እህታችን፣ ለምጽፊው comment ሁሉ በጣም በጣም እናመሰግናለን። Thank you። እኔንም subscribe ለምታረግኝ በጣም ነው የማመሰግነው። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ይውደድሽ የኔ ውድዬ ማለት ነው። እና እንደዚህም አድናቂዎች መልካም መልካም ጽሁፍ የሚጽፉቶች አሉ። እናመሰግናለን። ለእኛ ተጨንቃችሁ subscribe share ለምታረጉን ማለት ነው። እና የብዙዎቹ ጥያቄ ዜድዬ ዛሬ እንግዲህ ሩታ ቤት ፈርሻለች እና ሄደን እናያት ምናምን እያላችሁ ነው። እኔ ያለሁት እኮ ስደት ነው፣ አገር እኮ አይደለሁኝም። አገር በሆንማ ሄጄ ሩታን ያለችበት ሄጄ አያት ነበረ። እና ሩታ እኔ ወደ ራሷ ተመልሳ ቤተሰብ የሚባለው ነገር ይቺ ልጅ ለምን ወደ ራሷ እንድትመለስ አያደርግም? ሩታ አሁንም እየሄድሽበት ያለው መንገድ በጣም የተሳሳተ ነው። የፈለገው ነገር የፈለገ ከአብርሃም ጋር ትነጋገር፣ የፈለገ ትሁን፣ እሷ ሴት ናት። እንደዚህ ሆዷን አንገፍጣ 24 ሰዓት ቪዲዮ በማንም ቻናል ላይ በራሷም ይሁን በሌላም ቻናል ላይ እየተፖሰተች የሚደረገው ነገር በጣም ከባድ ነው። ሩታ ሲጀመር comment አታነቢም ወይ? ይሄ በጣም ብዙ ሰው እየሰደባት ሩታ understand እያደረገች አይደለም፣ comment እያየች አይደለም። ለምን ግን ማለት ነው እኔ ጥያቄ ነው የሆነብኝ። እኔ በሩታ ቦታ ብሆን ግን እኔ በ comment አብድ ነበር። ሀቂቀን ነው የምነግራችሁ ማለት ነው። እና ባል ሚስትን ያስከብራል፣ ሚስት ባልን ታስከብራለች ሲባል እንሰማ ነበረ። እዚህ ጋር ደግሞ ግሬት family ዎች ጋር ደግሞ መከባበር የሚባለው ነገር ጠፍቶ ጭራሽ አብርሃምን እናጠፋዋለን ከሚዲያም ከተለያየ ቦታም እያሉ እንግዲህ ይኸው መረጃው እንግዲህ እየደረሰን ነው። አብርሃምን መቼም ቢሆን መቼም የሚዲያው መሪ ማይክል ጃክሰንን መቼም አታጠፉትም። ጨበሬውና አቡሻ እናንተ አሁን ልብ ኖሯችሁ በመጀመሪያ ለሰው ልጅ ቁመት ሳይሆን ዋናው ልብ ነው። ልብ ካለ ማንም ሰው የሄደበት ሄዶ ማሸነፍ ይችላል። እናንተ ደግሞ ልብ የላችሁም። ወሬ ብቻ፣ ምላስ ብቻ፣ የተለያዩ እህቶቻችን ጋር እየደወላችሁ ማስፈራራት። የአብርሃምን ጉዳይ ጨርሰን እናንተ እንደፋችኋል። እናንተ ማናችሁ ሲጀመር? እደፋለሁ ስትል መደፋትም አለ። እኔ እውነት በቃ እንደ ማስቲካ እየተጎተተ ነገር ነው የገጠመን። ዛሬ የተፖሰተ ነገ ደግሞ ምን ይመጣ ይሆን? ይኸው አብርሃም ህፃኑ ልጅ እንግዲህ በመኖሪያ ቤቱ ይዞ እየተንከባከበው ነው ያለው። እናውቃለን። አብርሃም መቼም ለሰው ልጅ ፍቅር እንዳለው የሰው መውደድ እንዳለው እናውቃለን።
ሩታ እንግዲህ ልጁ እዛ ቤት ስለገባ እሷ ደግሞ ሌላ ቤት ይዤ መኖር እፈልጋለሁኝ፣ ማንንም አልፈልግም ብላለች። ሩትዬ ቀጥይበት፣ ማንንም አልፈልግም ብለሻል። ነገ ግን የሆነ ነገር እያልሽ እንዳትመጪ ሩት ይላለሁኝ። ቤተሰብዬ like፣ share፣ subscribe። በሌላ ፕሮግራም እንገናኝ። Bye bye።